በሰው ልጆች ታሪክ ተወዳዳሪ ያልተገኘለት ማጭበርበር ይለዋል። ከተሰወረች ሰባተኛ ዓመቷን ይዛለች። ያለችበትን ለጠቆመ 100,000 ዶላር በወረታ እንደሚከፍል ቃል ገብተዋል። በፕላስቲክ ቀዶ ጥገና ማንነቷን ሳትቀይር አልቀረችም ማለት ጀምረዋል። ዓለምን ጉድ የሰራችው የክሪፕቶ ንግሥት አስሶ አስሶ ያጣት ኤፍቢአይ ሰሞኑን በጥብቅ ከሚፈልጋቸው 10 ተጠርጣሪዎች ዝርዝር ውስጥ አካቷታል። የታይም መጽሔት በሰው ልጆች ታሪክ ተወዳዳሪ ያልተገኘለት ማጭበርበር ይለዋል። ትውልደ ቡልጋሪያ ጀርመናዊት ናት። ዋንኮይን ከተሰኘ አጭበርባሪ ኩባንያ ጋር ተያይዞ ስሟ በዓለም ናኝቷል። ቢቢሲ የውሃ ሽታ የሆነችው የክሪፕቶ ንግሥት ሲል የምርመራ ዘገባ ሰርቶባታል። ምናልባት ተገድላ ይሆናል የሚሉ አሉ። አይደለም በፕላስቲክ ቀዶ ጥገና ማንነቷን ቀይራ ጀርመን ውስጥ እየኖረች ነው የሚሉም አልታጡም። ዱባይ ታይታለች፣ የለም ሩሲያ ነው ያለችው እየተባለ መንፈስ ሆና አርፋዋለች። በማጭበርበር ወንጀል ተጠርጥራ በመላው ዓለም እየታደነች ነው። ከተሰወረች ሰባተኛ ዓመቷን ይዛለች። ውድ የናፊቲዩብ ቤተሰቦች፣ ለቻናሉ አዲስ ከሆኑ subscribe እና like ማድረጋችሁን አትርሱ። ከ4 እስከ 15 ቢሊዮን ዶላር በማጭበርበር የምትጠረጠረው እና የክሪፕቶ ንግሥት በሚል ቅጽል ስም የምትታወቀው ዶክተር ሩጃ ኢግናቶቫ እምትግባ ስምጥ አይታወቅም። የአሜሪካ የፌዴራል ምርመራ ቢሮ ኤፍቢአይ ቢታክተው ማንነቷን ሳትቀይር አልቀረችም ማለት ጀምሯል። በፕላስቲክ ቀዶ ጥገና ወይም በሌላ መንገድ መሆኑ ነው። ዕድሜዋ በአርባዎቹ የሚገመተው ቡልጋሪያዊት ኤፍቢአይን ጨምሮ በኢንተርፖል የምትታደነው ዋንኮይን በተሰኘ ክሪፕቶ ከረንሲ በተፈጸመ ከባድ ማጭበርበር ነው። ኤፍቢአይ እንደ አውሮፓውያን አቆጣጠር በ2017 የእስር ማዘዣ ቆርጦ ለጥያቄ ማፈላለግ ሲጀምር ነው የክሪፕቶ ንግስቷ ድንገት የውሃ ሽታ የሆነችው ይላል የቢቢሲው ሊዮ ሳንድ። ነገሩ ወዲህ ነው። በ2014 እንደ አውሮፓውያን አቆጣጠር ራሱን ክሪፕቶ ከረንሲ ብሎ የሚጠራው ዋንኮይን መገበያያውን ለሚያሻሽጡለት ኮሚሽን እንደሚከፍል ይፋ አደረገ። ሆኖም ዋንኮይን እንደ ሌሎቹ ክሪፕቶ ከረንሲዎች ዋስትና ወይም መተማመን የሚሰጥበትን የብሎክቼን አሰራር አልዘረጋም። የኤፍቢአይ መርማሪዎች ሆኑ የፌዴራል አቃቢያነ ሕግ ዋንኮይን ክሪፕቶ ከረንሲ ሳይሆን የማጭበርበሪያ ስልት ነበር የሚሉት ለዚህ ነው። የማንሃተኑ አቃቢ ሕግ ዳሚን ዊሊያምስ ንግስቷ የማጥመጃ መረቧን የጣለችው ሕዝብ አዳሜ ከክሪፕቶ ከረንሲ ጋር እልል በቅምጤ በሚልበት ትክክለኛ ጊዜ መርጣ ነው ይላሉ። ኤፍቢአይ ባለፈው June 23 2022 በስምንት በተለያዩ ወንጀሎች ጠርጥሮ የከሰሳትን የክሪፕቶ ንግስት ያለችበትን ለጠቆመ 100,000 ዶላር በወረታ እንደሚከፍል ቃል ገብቷል። ኤፍቢአይ ይህን ማስታወቂያ ማስነገሩን ዶክተር ኢግናቶቫን ለመያዝ ያግዘዋል ይላል የዋንኮይንን ማጭበርበር በምርመራው ያረጋገጠው የቢቢሲው ጂሚ ባርትሌት። የክሪፕቶ ንግስቷ መያዝ አዳጋች ያደረገው እጇ ላይ ይገኛል ተብሎ የሚገመተው ግማሽ ቢሊዮን ዶላር ነው ይላል ባርትሌት። ሐሰተኛ ማስረጃዎችን በማዘጋጀት የተካነች መሆኗና ገጽታዋን መቀያየሯ በቁጥጥር ስር ለመዋል የሚደረገውን ጥረት ያከብደዋል። ዶክተር ኢግናቶቫ ለመጨረሻ ጊዜ የታየችው በ2017 ከትውልድ ሀገሯ ቡልጋሪያ ወደ ግሪክ ስትበር ነው። የቢቢሲው ባርትሌት ሞታም ሊሆን እንደሚችል እስከ መገመት ደርሷል። በዋንኮይን ገንዘቧን የተጭበረበረችው ጄን ማካዳም እሷም ሆነች ጓደኞቿም እስከ 250 ሺህ ፓውንድ ሊደርስ የሚችል ገንዘብ እንደተበሉ ለቢቢሲ ትናገራለች። ጓደኛዬ ሊያመልጠን የማይገባ የኢንቨስትመንት እድል ነው ስትል መልእክት ልክልኛለች። ወዲያው በ webinar link ኡን ተጠቅሜ ዋንኮይንን ተቀላቀልኩ በማለት ነው ማካዳሚያችን እድለቢስ ቀን የምታስታውሳት። መጭበርበሯን የተረዳችው ከወራት በኋላ ነው። ባርትሌት እንዳለው ራሷን የክሪፕቶ ንግስት ብላ የምትጠራው ዶክተር ሩጃ ኢግናቶቫ ቢትኮይን የሚፎካከር ዋንኮይን የተባለ ክሪፕቶ ከረንሲ ፈጥሬያለሁ በማለት የማይጨበጥ ተስፋ እየሞላች ቢሊዮኖችን ፈሰስ እንዲያደርጉ ታግባባ ነበር። በ2016 ወርሃ June ግም ሲል የዛን ጊዜዋ የ36 ዓመት ነጋዴ ዶክተር ሩጃ ኢግናቶቫ ከአፍ እስከ ገደፍ በአድናቂዎቿና በተከታዮቿ የተሞላው በታዋቂው የዌምብሌ መሰብሰቢያ በውድ ቀሚስ ተውባ፣ በአልማዝ ጉትቻ አጊጣና ደማቅ ቀይ ሊፕስቲክ ተቀብታ ብቅ ስትል አካባቢው በጭብጨባና በጩኸት ተሞላ። ዋንኮይን በዓለማችን ታላቁ የክሪፕቶ ከረንሲ ለመሆን እየገሰገሰ መሆኑን፣ በየትም ቦታ ማንኛውም ክፍያ መፈጸም እንደሚያስችል ለአድናቂዎቿ ገለጸች። ቢትኮይን ዋጋው ከሽርፍራፊ ሳንቲሞች ተነስቶ በ2016 አጋማሽ ላይ ወደ 100 ዶላሮች ማሻቀቡ የብዙ ኢንቨስተሮችና የሌሎችን ቀልብ መሳብ መቻሉ እና ተፈላጊነቱ ማደጉ ይነገራል።
ዶክተር ሩጃ ዋንኮይን ቢትኮይንን በቅርቡ እንደሚዘርረውና በ2 ዓመት ውስጥም ማንም ስለ ቢትኮይን እንደማያወራና ታሪክ እንደሚሆን በመፎከር የታዳሚዎቿን ልብ አሞቀች። በወቅቱ በመላው ዓለም የሚገኙ ሰዎች ዋንኮይን ላይ ኢንቨስት በማድረግ የዚህ አዲስ ክስተት አካል ለመሆን ይቋምጡበት ነበር። ለቢቢሲ ሾልኮ የደረሰው ሰነድ በዚያው ዓመት የመጀመሪያዎቹ 6 ወራት ብቻ እንግሊዛውያን ብቻ 36 ሚሊዮን ፓውንድ ኢንቨስት ማድረጋቸውን ያስረዳል። እንግሊዛውያን በአንድ ሳምንት ዋንኮይን ላይ 2 ሚሊዮን ፓውንድ አፍስሰዋል። ከ2014 እስከ 2017 ከፓኪስታን እስከ የመን፣ ከብራዚል እስከ ፍልስጤም፣ ከሆንግ ኮንግ እስከ ኖርዌይ በርካቶች 4 ቢሊዮን ፓውንድ ለዋንኮይን አውጥተዋል። የምርመራ ጋዜጠኛው እንደሚለው እነዚህ ሁሉ ሰዎች ያላወቁት ነገር አለ። በዘርፉ ሙያ የሌለው ማንኛውም ሰው በቀጥታ ድረገጽ ውስጥ ገብቶ ስለ ክሪፕቶ ከረንሲ ቢጎለጉል ግራ የሚገቡና የሚያምታቱ በብዙ መቶዎች የሚቆጠሩ ውጤቶችን ይዘረግፉለታል። ገንዘብን የሚያክል ነገር እንደዚህ ባለየለት ነገር ላይ ማፍሰስ አይመከርም። ግንዛቤ ሊጨበጥበት የሚገባው የመጀመሪያው መርህ ገንዘብ ዋጋ የሚኖረው ሌላው ሰውም ዋጋ ሲሰጠው መሆኑ ነው። በታሪክ ባንክ ያተመው ገንዘብ ይሁን ሳንቲም፣ የከበሩ ማዕድናት ወይም ዛጎል ለመገበያያነት የዋሉበት ብቸኛ ምክንያት በሁሉም ተጠቃሚዎች ዘንድ አመኔታ ስለተጣለባቸው ነው። በርካቶች ለዓመታት በመንግስታት ዘንድ ተቀባይነት እንዳገኙት መደበኛ መገበያያዎች ሁሉ ተቀባይነት ያለው ዲጂታል መገበያያ ለመፍጠር ያደረጉት ጥረት ከንቱ ሆኖ የኖረው አመኔታን ሊያገኙ ስላልቻሉ ነው ይለናል ባርትሌት። ቢትኮይን ይህንን ሁሉ አልፎ በሕዝብና ተቋማት ዘንድ ተቀባይነት እያገኘ የመጣው አመኔታን ያተረፈለትን አሰራር ተግባራዊ በማድረጉ ነው። ቢትኮይን ስራ ላይ የዋለው ልዩ የሂሳብ መዝገብ ወይም የመረጃ ቋት blockchain ይባላል። አንድ የቢትኮይን ባለቤት ራሱን የቻለ ግን ደግሞ ተመሳሳይ ቅጂዎች በተለያዩ ቦታዎች እንዲኖሩት ያደርጋል። ቢትኮይን ለሆነ ሰው ባስተላለፉ ቁጥር የዚህ ልውውጥ ቅጂ ወደ ሁሉም መዝገቦች ይሰራጫል። ባንክ ይሁን መንግስት ወይም ሌላ አካል ራሱ የቢትኮይን ፈጣሪ እንኳ ቢሆን ይህን ዝውውር ሊቀይረውና ለግሉ ጥቅም ሊያውለው አይችልም ነው ባርትሌት የሚለው። ከዚህ ጀርባ ረቂቅ የሂሳብ ቀመር አለ። ለዚህ ነው ቢትኮይን የማይጭበረበረው፣ በመንታፊዎች የማይበረበረው ወይም ተመሳሳይ ቢትኮይን ሁለት ጊዜ መጠቀም የማይቻለው። ተንቀሳቃሽ ስልክ ያለው ሁሉ ባንኮችን ወይም የሀገሩን ገንዘብ ወደ ጎን ብሎ አለዚያም አስቀርቶ የባንክ አገልግሎትን ተክቶ ግብይቱን ወይም የገንዘብ ዝውውሩን ከመፈጸሙ ባሻገር መዋለ ንዋዩን ያፈሰሰ ሰው ደግሞ ጠቀም ያለ ትርፍ ያገኛል። እንግዲህ ዶክተር ሩጃ ስለ ክሪፕቶ ከረንሲ ያላትን እውቀት ነው ለማጭበርበርና በአቋራጭ ለመክበር የተጠቀመችበት። የክሪፕቶ ንግስቷ በወምብሌ ተገኝታ ዋንኮይንን ካስተዋወቀች ከ4 ወራት በኋላ በ October 2016 መቀመጫው በቡልጋሪያ ላደረገው ዋንኮይን የቴክኒክ ተቆጣጣሪ ለመቅጠር በወኪሉ አማካኝነት ማስታወቂያ ያወጣል። ከቤትና ከመኪና በተጨማሪ በዓመት 250 ሺህ ፓውንድ ክፍያ የሚያስገኘው አጓጊ የሥራ ማስታወቂያ ማርኳቸው ካመለከቱት መካከል የብሎክቼን ባለሙያው ቢዠር ኒጀርኬ ይመረጥና በቀጣሪ ወኪል ለቃለ መጠይቅ ይጠራል። የሚፈትነውን ሰውዬ ኩባንያውን ምን እንድሰራለትና እንዳሳካለት ነው የሚፈልገው ሲል ይጠይቀዋል። Blockchain ስለሌለው ትሰራለታለህ ሲል ይመልስለታል። ጀርኬ ክው ብሎ ደነገጠ። ጆሮውን ማመን አቃተው። ኩባንያው ክሪፕቶ ከረንሲ አይደለም እንዴ ሲል መልሶ ይጠይቀዋል። ያለምንም ማቅማማት ክሪፕቶ ከረንሲ ነው ይለዋል። ከተመሰረተ የቆየ ቢሆንም blockchain ግን የለውም። በሁኔታው ግራ የተጋባው ጀርኬ ክሪፕቶ ከረንሲው ማን እንደሚባል ሲጠይቅ ዋንኮይን ተብሎ ይነገረዋል። የዚህን ጊዜ ችግር እንዳለ ስለጠረጠረ ቅጥሩን ተወው። ያለ blockchain cryptocurrency አይታሰብም። መስራቹ በቀላሉ የኢንቨስተሮችን ገንዘብ ለግል ጥቅም ያውለዋል። በዋንኮይን የሆነው ይኸው ነው። ጀርኬ ስራውን ካለመቀበሉ ባሻገር ሁኔታውን ለመገናኛ ብዙሃን ወይም ለሚመለከተው አካል ቢጠቁም ኑሮ ብዙዎችን ያድን ነበር። ሆኖም ባልታወቀ ምክንያት ይህን አልፈጸመም። የእሱ አልበቃ ብሎ ቤተሰቦቿንና ጓደኞቿን ዋንኮይን ላይ ገንዘብ እንዲያፈሱ ወትውታና ገፋፍታ ያስበላቸው ጄን ማካዳምስ እንዴት እንደተሸወደች ትናንት የሆነ ያክል በቁጭት ይታወሳታል። በ webinar ያገኘችው የዋንኮይን አወያይ በዚህ ሰዓት ይህን webinar የምትመለከቱ እድለኞች ናችሁ። በአጭር ጊዜ ቢትኮይን ከሚበልጠው ዋንኮይን ላይ invest በማድረግ ዳጎስ ያለ ጥቅም ታገኛላችሁ አለ። በመቀጠልም ስለ ዋንኮይን መስራች ዶክተር ሩጃ ኢግናቶቫ ማንነት ገለጻ ማድረግ ያዘ። የመጀመሪያና ሁለተኛ ዲግሪዋን በኦክስፎርድ ዩኒቨርሲቲ እንደሰራች፣ PhD ዋን በሀገረ ጀርመን ከሚገኘው ኮንስተንስ እንደተቀበለች በኩራት ገለጸ። የተጨበጨበላት አማካሪ መሆኗንም መሰከረ። ታዋቂ ዘ ኢኮኖሚስት መጽሔት ባዘጋጀው አንድ ጉባኤ ላይ ያሰማችውን ንግግርም አባሪ ያደረገ። ማካዳም በዶክተር ሩጃ ስኬት ተደመመች። ሴት በመሆኗ ኮራችባት። ዋንኮይንን ለመቀላቀል ወሰነች። ወዲያው በ1,000 ፓውንድ ዋንኮይን ገዛች። ጠቀም ያለ ትርፍ ለማግኘት ኢንቨስትመንቷን ወደ 10,000 ፓውንድ አሳደገች። ቤተሰቦቿና ጓደኞቿን አግባብታ 250,000 ፓውንድ አወጡ። ማካዳም ነጋ ጠባ የዋንኮይን ድረገጽ በጉጉት ትከታተላለች። በጥቂት ቀናት ኢንቨስትመንቷ በ10 እጥፍ አድጎ 100,000 ፓውንድ ደረሰ። በደስታ ጮቤ ረገጠች። የት ሄዳ እንደምትዝናና ማሰብ ጀመረች። የ shopping እቅድም አወጣች። ትርፏን እያሰላች እንደ ሕፃን ፈነደቀች። በዓመቱ መገባደጃ አካባቢ ጄን ማካዳም በበይነመረብ ራሱን በፈቃዱ ሰውን የሚረዳ ሳምራዊ ብሎ ከሚጠራ ሰው ጋር ትተዋወቃለች። በሉቃስ ወንጌል ምዕራፍ 10 ከቁጥር 30 እስከ 37 እንደተጻፈው ከኢየሩሳሌም ወደ ኢያሪኮ እየሄደ ሳለ ወንበዴዎች ደብድበውና ገፈው ከመንገድ የጣሉትን ሰው አላፊ አግዳሚው እንዳላየ ሲሻገረው አንድ ሳምራዊ ግን ያዝንለታል። ቁስሉ ላይ ዘይትና የወይን ጠጅ አፍሶ ያስርለትና በአህያው ጭኖ ወደ እንግዳ ማረፊያ በመውሰድ ገንዘብ ከፍሎለት እስኪያገግም እንክብካቤ እንዲደረግለት አደራ ብሎ ይሄዳል። ጄን ማካዳምን ራሱ ቅኑ ሳምራዊ ብሎ የተዋወቃት እንደ መጽሐፍ ቅዱሱ ሳምራዊ በገዛ ፈቃድ የሰዎችን የምረዳ ነኝ ለማለት ነው። በእርግጥ ይህ ሰው እንደ ሉቃሱ ወንጌል ሳምራዊ ይሆናል። አብረን እናየዋለን። በዋንኮይን ላይ ሰፊ ጥናት ያካሄደና መዋለ ንዋይ ያፈሰሱበትን በማነጋገር ላይ መሆኑን ሲገልጽላት ማካዳም እያመነታች በስካይፒ ለማውራት ፈቃደኝነቷን ትገልጻለች። ውይይታቸውም ወደ ክርክርና መጯጯህ ተቀየረ። የማካዳምን ሕይወትም ወደ አዲስ አቅጣጫ መውሰድ ጀመረ። ሳምራዊ ነኝ ብሎ የተዋወቃት ሰው ቲሞቲ ኬሪ እንደሚባል ነገራት። የክሪፕቶ ከረንሲ አቀንቃኝና የቢትኮይን አድናቂ እንደሆነ አሳወቃት። ዋንኮይን ግን ክሪፕቶ ከረንሲ እንዳልሆነና አጭበርባሪ መሆኑን አረዳት። ይህንንም ሊያረጋግጥላት እንደሚችል ነገራት። ማካዳም ምንድነው ማረጋገጫ ስትል አፋጠጠችው። ኬሪ መረጃዎችን መላክ ጀመረ። ለተከታታይ ሳምንታት ስለ ክሪፕቶ ከረንሲ አሰራር የሚያብራሩ ሊንኮችን፣ መጣጥፎችና ተንቀሳቃሽ ምስሎችን ላከላት። ዋንኮይን blockchain እንደሌለው ካረጋገጠው ጀርኬ ጋርም አስተዋወቃት። ማካዳም ይህንን ሐቅ አምኖ ለመቀበልና በዋንኮይን ላይ ጥያቄ ለማንሳት 3 ወር ወስዶባታል። ኬሪ እንዳላት ዋንኮይን blockchain ከሌለው ችግር አለበት ማለት እንደሆነ ስጋት አደረባት። የዋንኮይን ቡድን አባላትም ነጋ ጠባ cryptocurrency blockchain አለው ወይስ የለውም እያለች ስትጨቀጭቃቸው እና መቆሚያ መቀመጫ ስታሳጣቸው ቁርጡን ነገሯት። ዋንኮይን blockchain የለውም። ማካዳም ተዝለፍልፋ ወለል ላይ ተዘረረች። እነ ማካዳም ይይዙት ይጨብጡት አጥተው ግራ በተጋቡበት የ crypto ንግስቷ ዋንኮይንን ለማስተዋወቅ ዓለምን እየዞረች ነበር። ከማካው እስከ ዱባይ፣ ከኳላላምፑር እስከ ሲንጋፖር ዋንኮይን እድገቱን ቀጥሏል። ወዲህ ንግስቷ የነ ማካዳምን ኢንቨስትመንት እንደ ግል ሀብቷ ትረጨዋለች። በቡልጋሪያ መዲና ሶፊያ፣ በጥቁር ባህር ሶዞባልክ ቅንጡ ህንፃዎች እና ጀልባዎችን ገዛች። ሲደብራት በቅንጡ ጀልባዋ እንደ ቤቤ ሬክስ ያሉ የፖፕ ከዋክብትን በመጋበዝ ድል ያለ ፓርቲ ትደግሳለች። ወዲህ ዋንኮይን በገባው ቃል መሰረት ለኢንቨስተሮች ክፍያ መፈጸም አልቻለም። በዚህ የተነሳ በመላው ዓለም የሚገኙ የዋንኮይን ኢንቨስተሮች ግራ ተጋቡ። ገንዘባችንን ማለት ጀምረዋል። ለእነዚህና ለሌሎች ኢንቨስተሮች ጥያቄ መልስ ለመስጠት በፖርቹጋል ሊዝበን November 2017 ቀን ተቆርጧል። ኢንቨስተሮችና የዋንኮይን አስተዋዋቂዎች በቀጠሮ አክባሪነት የምትታወቀዋን ዶክተር ሩጃን መጠበቅ በር በሩን ቢያዩም የ crypto ንግስቷ የውሃ ሽታ ሆነች። አንዴ ሶፊያ የሚገኘውን የዋንኮይን መስሪያ ቤት፣ ሌላ ጊዜ የእጅ ስልኳ ላይ ቢደወልም የጽሑፍ መልእክት ቢላክ መልስ የለም። የበላት ጅብ አልጮህ አለ። ከሊዝበኑ ቀጠሮ 2 ሳምንት በኋላ ከሶፊያ ወደ ግሪክ አቴንስ መብረሯን ተከትሎ አየኋትም ሰማኋትም ያለ ጠፋ። በኋላ ሲጣራ ዋንኮይን ሐሰተኛ ክሪፕቶ ከረንሲ ከመሆኑ ባሻገር ያረጀው ያፈጀው የፒራሚድ ንግድ መሆኑ ተደረሰበት። በዚህ ማጭበርበር የስንቱ ቤት ፈረሰ፣ የስንቱ ህልም ጨነገፈ። ቤት ይቁጠረው።